Mommy bye ትላለች። እሷ ግን እንዲህ ለመሄድ በጣም ቤቱ ይቃጠላል።
አይቻልም።
አሁን እሷ ስትወጣ እናቷ ማለት ናት። እና ቤተሰቦቼ በጣም መልካሞች ናቸው፣ ነገሮቼን ይሸፍናሉ። የአልማዝ ግን በቃ አይገለጽም። ያውቃሉ እነሱም ቤቶችም ስለሚያውቁ።
አዎ፣ ይህም ፕሮግራም እያየሽ ከሆነ እንግዲህ በኢቲቪ መዝናኛ ተመልካቾች ግዴታ ነው ትነግሪያታለሽ አንቺም እና ተመስግናለች አልማዝ ማለት ነው።
ማየቷ ግዴታዋ ነው። በጣም በጣም።
ወደ ሶስተኛው ጥያቄ እናልፋለን። ለመጨረሻ ጊዜ ከቤቶች እንመርጣለን። እስኪ ወደ ከደከማን ችሎት በጉልበትም ሆነ በብልጠት ሁሌም ከወንድ በላይ አበጀ
አበጀ ነዋ። እሺ።
7 ዓመት አይተህ እንዲህ አሸመድደውም በይ።
ኧረ።
አንድ ሶስት አራት ጥያቄዎች ናቸው ያሉት።
እሺ።
በጣም ከእስካሁኖቹ በተለየ መልኩ የሚያዝናናሽ ይመስለኛል።
ወይ ንቦ።
አብሮ አደገች ነው።
አዎ፣ አንድ ሰፈር፣ እነሱ ቤት እንደዚህ፣ እኛ ቤት እንደዚህ ነው። ጎረቤት ነን። ምን ነው ምን ነው ምን ነው?
አዎ፣ ጥያቄዎቹ ያስታውቃሉ። ይሄ በቃ ጥያቄዎች ያስታውቃሉ።
ግን አንተ አንዳንዴ ብትተውስ ማለት እነሱ
በነገርሽ ላይ ትችልሽ እኮ ነው፣ እንደውም አዝኜ ቀንሼ እኮ ነው።
አንዳንዴ እኮ ይተዋል። አለች ልጅ ቅርባት ግድ የላችሁ ከምትጋጨኝ ምናምን አትልም።
ያልተውኳቸውን ብታይ ምን ልትይ ነው? እያዘንኩ ይሄማ አይቀርም እዛው ደግሞ ስቱዲዮ faint ብታረግዝ እየቀነስኩ እየቀነስኩኝ እኮ እነ ተመርጠው እኮ ነው እነዚህ በነገርሽ ላይ።
ከባባድ ሰዎች ናቸው ያገኘው። ለማንኛውም እሺ።
አዎ፣ እስኪ አሁንም በዳይሬክተራችን መልካም ፈቃድ እናያት ይችን አንድ አራት ጥያቄ። ንብረት ገላው።
አይ ንቦ።
ንጹህ ለነገሩ ጥያቄ አትፈራም። ከገንዘብ ውጭ ምንም ብትጠይቃት ችግር የለበትም። ገንዘብ ከጠየቃት ነው የሚደብራት። እግዚአብሔር ይመስገን የላትም። እና የመጀመሪያ ጥያቄ ገንዘብ ነው። ወዲያው ፊቷ ይጠቁራል።
አየሁ።
እሺ፣ አንድ የሆነ ስራ ተጠራን። አንድ ባለሀብት ነው ከውጭ የመጣ ነው። አብዝቶ ጠየቃት ንጹህ ከድሮ ጀምሮ አድናቂሽ ነበረ ሰው ታውቂዋለሽ እንግዲህ። ከዛ በተለይ ደግሞ የኑሮ ሁኔታ በጣም ከንፈሩን እየመጠጠ ኦ ኢትዮጵያ እያለ ምናምን ብዙ ነገር ጠይቆሻልና እንዲህ ሰውዬ ምን ሊያደርግላት ነው እያለ ነበረ። ያንን ማስታወቂያ ማለት ነው ልትሰሪ በተለይ በአንቺ በኩል ነው የሚሰራው እና production ኑን እኔም በዛው ልቀምስ ነበረ እና መጨረሻ ላይ ብዙ አውርቶ ስለ ቤት ምናምን እንዴት እንደምትኖሪ ተከራይተሽ እንደምትኖሪ ነገርሽው። በደሞዝ ባለሽ ነገር ያው ደስታሽን ጠብቀሽ እንደምትኖሪ ከነገርሽው በኋላ እጅግ በጣም አዘነ። ከዛ ብዙ ሀገር ይዞሽ ወይም ይዞን እንደሚሄድ ተነገረን። እጃችን ላይ ያሳየንም ሀብት በጣም አስደንጋጭ ነበር እና ቤት ሊገዛልሽም ነበር እና ከዛ መጨረሻ ላይ እሺ እንገናኛለን ድጋሚ እናውራና እስኪ ማታ እራት እየበላን እናውራ ሲልሽ ምንድን ነው ያልሽው?
ምንድን ነው ያልሽው? ራሱ ጠይቆ ራሱ ይናገር።
ሌላው ያው እኔና አንቺ እንግዲህ ብዙ መድረኮች ላይ አብረን ከመቆማችን አንጻር አንድ ጊዜ almost አንድ ልጅ እድሜ ያክል ቆየ ማለት ነው። የተረት አባትን ፊልም በምንሰራበት ጊዜ እኔ አንድ የቆሎ ተማሪ፣ ተንኮለኛ የቆሎ ተማሪ ሆኜ ነበር የምሰራው እና እዛ መሀል ላይ እያባረርሽ በዘነዘና የምትመችኝ ትዕይንት ነበርና ትልቅ የገጠር በር መቀርቀሪያ ነው አስታውሳለሁ። እና በዛ አባረሽ ስትደርሺ ስወድቅ ውሃው ስወድቅ መተሽ እንደዚህ ስትመችኝ እንደዚህ እከላከላለሁ እና ዱላው እዚህ መሀል እጄ ላይ ያርፋል። እንደዚህ ተከላክለን እና በሚሰራበት ሰዓት ላይ እኔ ገና እንደዚህ ሳልዘጋጅ መሀል አናቴን ብለሽኝ ረጅም ሰዓት ዝም አስደርገሽኝ ነበር እና አውቀሽ ነው የሚል መረጃ ደርሶኛል። እውነቱን ተናገሪ በእግዚአብሔር ፊትና በዚህ ሕዝብ ፊት። በትወና ታሪክ ውስጥ አንድ ፈረንጅ አስቀይመሻል። ትዝ የሚልሽ ከሆነ ማለት ነው።
ፈረንጅ
የአፍሪካ መሪዎች የተሰበሰቡበት ላይ አንድ በላልበላ ቲያትር በምንሰራበት ሰዓት ላይ ፈረንጁ ገና በላልበላው የሚጮኸው በአንቺ ጩኸት ነው የሚጀመረው፣ እንታያለን ምናምን እያልሽ ማለት ነው። እና በጣም ስትጮይበት በጣም ደብረሽው ከተሰብሳቢዎቹ መካከል ተነስቶ አንድ ፈረንጅ እየተቆላጠፈ በቃ በቃ ብሎ ድራማችን ሊያቋርጠው ነበር እና ምንሽ ነበር የደበረው? ያን ጊዜ እስኪ እውነቱን ተናገሪ ሳትዋሽ። እኔ ብዙ ጊዜ ተናግራለሁ። ድህነት ክፉ ነው፣ ብዙ ነገር ያደርጋል። እኔና እንጂ ስለ ችስታ መሆናችን በደንብ ነው የምናወራው። አሁን አይረበንም ቢያንስ እንሰራለን ምናምን ነገር ግን ያው አለ አይደለ። እውነቱን ሳትዋሽ ተናገሪ። ለገንዘብ ብለሽ የሚያስጠላ ስራ አልሰራሽም? ሰርተሻል፣ እኔ አውቃለሁ። እንደሚያስጠላ እየተነጋገርን ወይኔ እንደዚህ ልናደርገው ነው እየተሆነ አልሰራንም።
ደንደን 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 የ suspense classical ያስፈልገዋል እዚህ ጋር።
እኔ ንጹህ
እከደከ ምን አስቦ ነው?
ምን አቅለታለሁ?
አይ
ከደካለም አንተ ምን አስበህ ነው እንዴ?
እኔ እኮ ጠይቅልኝ ያልኩት እኔ
አላማን አንተ ተናገር እንጂ ከደከማ እሱማ እናቴ እንኳን ብለው እንዴ እሱ እንኳን ተጠየቆ ባገኘው አጋጣሚ እኔን ማዋረድ ነው ስራው።
ይህ መድረክ አግኝቶ ነው ወይ በይ። አይ በጣም የጥያቄዎችን መልስ የነካካልኝ ነበረ ከካሜራ ጀርባ እና በአጠቃላይ በሁሉም ጥያቄዎች ውስጥ ግን ጥያቄዎች ከባድ ቢመስሉም በአንቺ መልስ እሱ ለህዝብ እንድታስተላልፍ የሚፈልጋቸው መልእክቶች ነበሩ። ከመጀመሪያው ጥያቄ ጀምሮ ስለዛ ዲያስፖራ ወይ ከውጭ የመጣ ሰውዬ ስናወራ ረጅም ስለሆነ ማሰሪያውን ብቻ ልበልሽ እና ማታ በሱ ድምፀት ለማለት ስሞክር ማታ እራት እያወራን እያበላን እናወራ ሲልሽ ምን ነበር ያልሽው?
አንዳንዴ ያው በችግር ምናምን እኔ በነገራችን ላይ የሰው ልጅ ሙሉ ጤና ካለ ችግር ካለው ከሰራ ምናምን ለእኔ ችግርተኛ ነው ብዬ አይደለም። ምናልባት ይሄ ወቅታዊ ነገሮች የተወሰኑ ነገሮች መሸፈን እሱን ከቻልክ ችግር ነው ብዬ አልልም። አንዳንዱ ግን ያው በዛ እንደ እንትን እንደ ቁስ ሊገዛ ያስባል። እንደሱ ሲሆን ትንሽ ይደብራል፣ ያስጠላል፣ ደስ አይልም። ሁላችንም የራሳችን ነገር አለን እና ስራ ስራ ነው። ስራ ሊያገናኝ ይችላል። ስራዋ ይገባታል ብሎ ሊከፍለኝ ይገባል እንጂ እኔ በቤት ኪራይ ብኖር እኔ ምናምን ብኖር ምናምን የእሷ ሰውዬ ቢዝነስ አይደለም። አድናቂ ከሆነ ዝም ብሎ ቤት ገዝቶ ሰጥቶ ኑሪበት ከዚህ ከምትወጂው ሰውዬ ጋር በቃ ይኸውልሽ ብሎ ደስ ብሎኝ እንድኖር አያደርግም እንዴ?
አይልም እንዴ?
እኔ የምልህ ባለሁበት ህይወት ብስጩ አይደለሁ ምናምን ደስተኛ ሆኜ የምኖር ሰው ነኝ። እና እንግዲህ አንዳንድ ሁሉም ባይሆኑ አንዳንድ አዎ በቃ በገንዘብ ብቻ የሚያስብ ሰው ሊገጥም ይችላል።
የአስተሳሰብ ድክመትን በለው
ገንዘብ ስላለው ደግሞ ምንም ማድረግ እንደሚችል ሊያስብ ይችላል።
የሚያስብ አይነት ሰው።
አዎ ስለዚህ እኔ ቤት ድንች በስጋ አለኝ ብዬ ሄድኩ። የሰራሁት በላለሁ እዛ ሽሮም ቢሆን በላለሁ ብዬ ወደ ቤት እሄዳለሁ። በቃ
ማታ እራት እየበላን እናውራ፣ እኔ ቤት ድንች በስጋ አለ፣
እራት እየበላ ድንች በስጋ በላለሁ ቤቴ።
እኔ ቤት እራት የለም አልኩ።
እራት ቤት እኔ እራት ስጠኝ አብላኝ አልኩኝ። አንዳንዴ በእንዲህ መልክ ይመጡባል።
በጣም እርግጠኛ ሆኜ በእርግጠኝነት መናገር የምችለው ከዛ በኋላ አልደወለም፣ አላገኘሽም አይደል?
ያው ትሄዳለህ። ለምን ይደውላል? ለምን ሳነሳው ስልኩ
እሱም አለ ለካ።
ለምን ሲነስ በቃ እራት
እሺ፣ ልክ እንደዚህ ያለ አረ
ግን የማይባል ነገር ነው። ያው ዝም ብሎ ነው ንቦ
ለምን እራት እንብላ ለሚል ጥያቄ እንደዚህ አይነት መልስ መስጠት እንደሚቻል እንድትናገሪ ነው እንጂ
እንዴ ያው እንዴ ዳቦ በሻይ ያለ ብላም ትላለህ። ድንች በስጋ ትልቅ ነው እኮ ምን ሆነ ነው ዳቦ በሻይ ያለ ቤት እንዴ በልቻለሁ። ብዙ ነገር አለ።
ደግሞ መክሰስ ብዬ ቁርስስ ብል ቤቴ ምን መብት ይመስል ባልበላስ ተኝቼ ባሳልፈው
ባልበላስ እንዴ በእናትህ ስንት እየሳቅ ስንት ሳቅ አለ ቤት ውስጥ። በስመ አብ በእውነት ገንዘብ የማይገዛው
ደግሞ ቤቶች በራት ሰዓት ነው የሚሄደው። እሱን ላይም እንዴ አትይው እንዴ ቤቶች እና ይቻልተኛ
ኧረ በጣም ስንት ነገር አለ።
የተረት አባት ላይ መቀርቀሪያው እውነት አውቀሽ ነው የሚል መረጃ ደርሶኛል ነው የሚለው።
Wow ኧረ ዝም በለው በጣም አስደንግጦኝ ነበረ።
እንዴት ነበር እሱ?
አንዳንዴ ስሰራ ይኸውልህ እኔም እሱም ነን ለነገሩ እንግዲህ ወይ mood ውስጥ መግባት ይሁን ምን ይሁን አላውቅም፣ እንረሳዋለን። እኔ አሁንም ቤቶች ላይ የሚገጥመኝ ነገር ነው። ዱላ ምናምን ካለ ቆጥቦ መማታት አልችልበትም። በእውነት ከእነዚህ ከተቻለ ካልጠበቁኝ አሁን አብራኝ የምትሰራ አቢ አለች፣ የቤቶች ላይ ማለት ነው። አቢ ሆና የምትሰራ ልጅ አለች። እሷ ልጅ አሁን ሁሌ በቃ ትፈራለች። እንደዚህ እንታቺ ምናምን ብዬ የሌለ ነገር አንዴ አረ ጀርባ ይመታሽን ትላለች። አንቺ ጀርባሽን ምናምን ተከላከይ፣ እኔ እሱን አልጠብቅም ሁሉ እላታለሁኝ። ስሜት ውስጥ ስትገባ ምን ሰራ እኔ እንትን ቆይ እንትና መትቼው ምናምን አልልም፣ ግን ትክክል አይደለም። አስመስለ መስራት መቻል አለብን። ንቦዬ በመቀርቀሪያ እዚህ ላይ ነው ያልኩት እና በጣም የዛን ዕለት ደንግጬ ነበር።
ራሱን ሰዓት አይደለ?
ወደቀ። አዎ ወደቀ። ከዛ ግን ክፋቱ ልንገር፣ ወደቀ። የደነገጥኩት ድንጋጤ ያለ እኔ ከዛ ደነገጡ ሁሉም ካሜራማኑ ምናምን እያየ ንቦ ንቦ ምናምን እየተባለ መለስ ካለለት በኋላ ሁሉ አውቆ እኔን ሊያስደነግጠኝ ይንፈራፈራል።
ኧረ እባክሽ
በእውነት በእውነት በጣም መጥፎ ሰው ነው።
ከነቃ
መለስ ካለ በኋላ ሁሉ ተንኮል ያስበ ይንፈራፈራል እና እኔ በጣም ነበር የደነገጥኩት። ግን አውቄ አይደለም አውቄ አውቄ እንዳልሆነም ያውቀዋል። እሱም አንዳንዴ እንዲሳሳታል። እርጉዞኝ ሁሉ መጥቶኝ ያውቃል።
ኧረ እባክሽ
በእውነት ቤቶች ላይ ግን ዞሮ ዞሮ ወዲያው መትቼው ነው እኔ መታሁትና ጅው አደረጋ።
የእሱ ድንጋጤ እንዴት ነበር? ከዛ
ውሃ የሚነካው ሰው አይወድም። ውሃ ፊቱን ሲነካው እንዲህ ስትረጨው አይወድም። እና ድንገት ያልታዘዘ ነገር በውሃ ስለው ጅው አድርጎ መቶኝ ያውቃል።
ኧረ እባክሽ
እሱም ይማታል። ግን እኔ ክፉ አይደለሁም፣ አልተንፈራፈርኩም ወድቄ።
እስቲ በትወና ውስጥ ሁሉም ሰው ላይወድሽ ይችላል አይደለ? የሚወድሽ ይኖራል፣ ማትመቹም ሰው ይኖራል።
አዎ
ይሁን እስቲ እኛ ኢትዮጵያውያን ሀበሾች አስቀይሚን፣ ፈረንጅ እንዴት ነው ያስቀየምሽው?
አዎ፣ አይገርምም።
በምን ደርሰሽ ነው ፈረንጅ ያስቀየምሽው?
ንብረት የሚሰራው ስራ ነው። አሁንም ቢሆን ንብረት የሚሰራ የሆነች በጣም የተጎዳች ጉስቁልቁል ያለች ጥቁር ልብስ የለበሰች መሬት የተነካ የምትል ሴት ናት። እና እየጮኩ ነው የምገባው ስገባ። ስለዚህ ደነገጠ ሰውየው።
እንተያያለን አላለም?
ፊት ለፊት ነው ቁጭ ያለው፣ ፊት ለፊት ነው ያለው። እና እንዴ ምን ሆኖ አለመሮጡም እሱ ሆኖ ነው ጥቁር በጥቁር ለብሼ ጉስቁልቁል ብዬ ወጥቼ በእሪ ብዬ ስል ብድግ ብሎ ነው በቃ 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 አለ።
አማርኛም መቻሉ አንድ ነገር ነው።
ሳቂነት በቃ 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 አለ። አስቆመ ሊያስቆም ከዛ ዞር ብዬ ተያየንና ከንቦ ጋር በኋላ ግን ያው translate እየተደረገለት እየገባው ስራውን መሬቷ የተነጠቀች ሴት ናት። እዛ ጋር ስለ ሴቶች ነው የተሰበሰቡት እና ወይ ሲያየኝ ጩኸቴ ደብሮታል፣ ወይ አለባበሴ ደብሮታል፣ ወይ ትንሽ አመም ያረጋትም ነገር መስየው እንደሆነም አላውቅም።
በላል በላ።
በእውነት ነው የምልህ በጣም ነበር የተጸየፈኝ። በቃ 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 ነው የሚለው በቃ ሊያስቆም።
ከዛ ግን እንደነገረኝ አዎ አለ መጨረሻ ላይ ከሁሉም እንደውም የወደደው እሷን ነው።
ከዛ ግን በኋላ ቆሞ ያጨበጨበውም እሱ ነው። ቆሞ ያጨበጨበ ደግሞ እሱ ነው። ይኸውልህ አዎ ቆሞ አጨበጨበ ድራማው ሲያልቅ።
መጨረሻ ላይ
ግን መጀመሪያ ያው ምን ትጮህብኛል ጆሮዬ ላይ ብሎ ይሁን እንጃ
ወይ እኔ ሌላ ሀሳብ ውስጥ ሆኖ ምናምን ድንገት ይጮሽ ገብተሽ ነው አልኩ። አንቺ
እየጮህን የገባ ነው እንግዲህ። ታዲያ ይጮሃል። እኔ ምን ላድርግ? ንብረት ጮኸሽ ግቢ አለኝ። ጮኬ ገባሁኝ እኔ። መሬቴን ሸንጎ ነው አዎ፣ መሬቴን ተነጥቄያለሁ የምትል ብሶቷን ነው የምትናገረው።
ሸንጎ ነው መሰለኝ የቀረ የገባሽው ብሶትሽን ነው ገና እንደ
ከዛ በቃ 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 ለጊዜው ደንግጬም ሳቄም መጥቶም ነበረ።
የመጨረሻው ጥያቄ እሱም እንደ ቁጭት ነው ያነሳው። ለገንዘብ ብለሽ
ምንድን ነው በእውነት አልመጣልሻለም
ለማስታወስ ሞክሪና ካቃተሽ እኔ ፍንጭ እሰጥሻለሁ ስለነገረኝ እሱም አብሮ ነውና ከአንድ ቀን በላይ ያልታየ ስራ ነው። እኛም ስንሰራው ራሱ ያው የዛን ሰሞን ለገንዘብ ብለን ነውና እንደዚህ ልናደርገው ነው እንደ ጥያቄ ላይ እንደሰማሽው ማለት ነው
እንዴ? እኔ ገንዘብ ከሰጡኝማ እሰራለሁ። ምን ሆነ ነው ግን ምንድን ነው ብዬ ነው እንጂ እሰራለሁ እንዴ። ወይ በዛ ሰዓት በጣም ብሩ አስፈልጎኝም ሊሆን ይችላል።
ሊሆን አዎ አዎ ማን ያውቃል። እስኪ ስለ አርብ ምሽት እናወራ።
እሺ ዓርብ ምሽት
ርዕሱ ነው አርብ ምሽት። አርብ ምሽት የሚል ፊልም
አዎ አዎ አይ ንቦ
ትዝ አለሽ?
እሱ ላይ ታዲያ በጣም የሚያዝናኝ ነገር የፈጠረው እኮ ንቦ ነው። እውነቱን ነው። ስራው በድንጋይ ከተመታን ምንመታ ተባብለናል። እውነቱን ነው። አይገርምም? ከአይምሬ ወጥቷል። በቃ እኔ አንድ ቀን ይሆን ምን ይሁን የሚታይ አይታይም አላውቅም።
ይሄን
እሱ ፊልም ልጁ ከውጭ የመጣ ነው።
አለኝ። ርዕሱም አርብ ምሽት ነው።
ዓርብ ምሽት ነው። ዓርብ ዕለት ማታ ታይቶ ይሁን እሱ ብቻ መሰለ እንደምንም የሆነ ዋጋ ነገረን አባብሎ እንግዲህ ቅድም ያልኩ ነው።
አንድ አርብ ነው የታየው።
አንዳንዱ አንተን በገንዘቡ እንትን ሊል ይፈልጋል። ይሄ ልጅ ደግሞ ብር ስላለው ፊልም እንደሚሰራ አምኖ ነው የመጣው። በቃ ከውጭ የመጣ ነው እሱ። ከዛ የሆነ ሰዓት ላይ ብሩን አንዳንድ ሰዎች አፈር ከድሜ ያገቡለት በቃ ስራው ሳያልቅ እንደገና ደግሞ የማይከተው ሰው የለም።
አዎ እያለኝ ነበረ።
መዓት ህዝብ ነው የሚከትበት። እያንዳንዱ ሰው ትልልቅ አርቲስቶች ሁሉ አስገብተዋል። የሚገርም ነገር ግን ተቀብለውታል ገንዘቡን። አሁን እኛም እኔና ንቦም ያው ይሁን ገንዘቡ ይጠቅመናል። እውነቱን ነው፣ እውነቱን ነው። ገንዘቡ ይጠቅመናል። ይሁን እባክህ። በተለይ እኔ በጣም ፈልገው ነበር ብሩ። ምን ሆነ ነው እግዚአብሔር። እና የኔ እንትን ደግሞ ብዙም የራሷን ስራው እንዴት እንደሆነ ታውቃለህ። በእኔ ላይ የሆነ ታሪክ አለ፣ በንቦ ላይ የሆነ ታሪክ አለ። ምን ምን እንደሆነ ማለት የታሪክ ማለት ነው ብቻ መጨረሻው ምን እንደሚሆን የዓርብ ዓርብ ምሽት ነው፣ ምሽት ይሆናል። በቃ የሆነ ሰው ይሄዳል፣ የሆነ ነገር ይሆናል፣ የሆነ ነገር እና ከዛ ውስጥ አንዱ የኔ ታሪክ አለ። ስለዚህ እኔ ለዛች ለራሴ ታሪክ ብር ጠየቅኩኝ፣ ከፈለኝ ማለት ነው።
እራሱን የጻፈው ሰውየው እና እንደ ነገረኝ ከሆነ ቢያንስ እንደዚህ አድርገን shape እናድርገው አይሰማም።
አይሰማም። ምን ሆነ ነው? የጨረሰ ደራሲ ነው ለራሱ ጨርሷል። ማንም ምድር ላይ እንደሱ አይነት ደራሲ የለም፣ እንደሱ ጎበዝ አዘጋጅ የለም።
ፍንክች የለም ከዚህ።
ማንንም አይሰማም። ማንንም አይሰማም። ስለዚህ በቃ እንደ ገብተንበታል እንስራ። እውነቱን ነው፣ ገንዘቡ ያስፈልገን ንቦዬ፣ እውነቱን ነው። በእውነት ገንዘቡ ያስፈልግ ነበረ።
ከዛ እንደውም መጀመሪያ የጠራውለት ገንዘብ አለኝ ከካሜራ ውጪ በቃ አይ አይ ብሎ እንዲሄድ ነበረ እኮ።
አዎ ልነግርህ ነው። እሺ አለ፣ እሺ አለ። ከዛስ ብሩ አለቀበት፣ ግማሹን የተወሰነ ሲል መጣና አንድ ቀን እያከከ እንዲህ እንዲህ እያለ አይ እኔ እንድትቀንሱልኝ ነበር አለ።
ሊያደርግ ነው እንድትቀንስልኝ።
ድምፅ ነው መቀነስ።
ምንድን ነው መቀንስ? ለአንተ እኮ ሙያ ነው፣ ሊገለው ነው ማለት ነው። ይሄ እኮ ሙያ ነው። ወጣ ወረደ ምናምን የምትለው አንዳንድ ወይ ስኳር ተወደደ፣ ስኳር ቀንሰ፣ ሽንኩርት ጨመረ፣ ሽንኩርት ወደደ ልትል ትችላለህ።
ከቦታውን በዚህ ዋጋ አልመጣም ምናምን አይደለም ይሄ።
አዎ እንጂ አንተ ሙያ እኮ ነው ይሄ ብሎ በጣም እኔ ባለቤቴን ይዤ ሄጄ ነው የተቀበልኩት የመጨረሻውን ክፍያ። በእውነት ነው የምልህ። በቃ የሚያስፈራ ልጅ ሆነ። ንቦ እንዴት ተቀበለ ነግሮሃል?
አልነገረኝም።
ልንገራ፣ የራሱን ደብቆ ዋርደዋለሁ።
እሺ ንገሪኝ።
እኔ የእሱን ቀረጻ already ጨርሶት ትንሽ part ትቀራለች። ላለመክፈል አስቦ ይመስለኛል ታወበት። በቃ ገንጥሎ አወጣው። ይሄን ካወጣሁኝ አይጠይቀኝም ነው የመጨረሻ ክፍያ። ከዛ እኔ ወሰድኩኝ። እኔ የመጨረሻ ክፍያ ላይ ባለቤቴን ይዤ ሄጄ guard ተቀበልኩት። እንደ ማስፈራራት ቁጠረው።
በሰላም አስከባሪ ነው የተቀበልሽው?
አዎ፣ ትንሽ ዳጎስ ያለ ነው የእኔ ባለቤት ዋ እና ትንሽ ስታዩ ያስፈራል። ይዤ ሄጄ ተቀበልኩ እኔና ተቀበልሽ ሲለኝ አዎ አልኩት። ንቦ ኧረ የእኔን አልሰጠኝም ዝም አለኝ። ሊተዋት ነው ማለት ነው፣ ያችን ትንሽ part ነው የቀረችው፣ ሊተዋት ነው ማለት ነው ብሎ ካሜራማኑን እናውቀው ነበረ እና ደውሎ ጠየቀው። ቀረጻ ያላችሁ? ያው ነገ እዚህ እዚህ ቦታ ላይ እንቀርጻለን፣ ሌላ scene ማለት ነው፣ ሰራላችሁ? አዎ ይሻለና ሄደለት ንቦ። ልጁ ቁጭ ብሎ ሲያየው እንዲህ ብሎ "I don't believe it" ይለዋል ንቦ። እንዴ you believe it እንጂ መጣሁ እኮ በቃ እግዚአብሔር you believe it እንጂ አለው። You believe it እንጂ መጣሁ በል ብሬን ቁጭ እዚች ጋ አለው። አለበለዚያ ችግር እፈጥራለሁ። እንደሱ አስፈራርቶ ነው የተቀበለው የመጨረሻ ክፍያ ነው እንኳን ማለት ነው። አንዳንዴ ገንዘብ ስለያዝክ እሰራለሁ ብለህ ታስባለህ። ከዛ ፊልሙ ወጣ ወጣ ተብሎም ሲባል እየፈራን በቃ ተፈነከትን ዘንድሮስ የማይሆን ስራ ነው እያለን የት እንዳደረገውም አላውቅም።
ወጣ ሳይባል ወረደ።
እኔ በጣም የወረደ እንደ ንብረት አባረገ።
እንደ ንብረት
እውነቱን ነው። You believe it እንጂ ያለ ንበው ላለው አሁን you believe it እንጂ ያለው።
አይ በነገርሽ ላይ በጣም ቆንጆ ይሄ ገንዘብን ብቻ ተገን አድርገው ለሚገቡ ፕሮዲሰሮች እዚህ ሙያ ውስጥ ቆንጆ ትምህርት ይመስለኛል። እንዲህም አይነት መጨረሻ አለ።
እንደገና እናግዝ የሚፈልገው actor የሚገርም የሚገርም actor ነው የሚፈልገው። ያስከፈሉት አሉ ትልልቅ፣ ያው እኔ ያው እነ ገሌ አልልህም እንጂ አስከፍለውታል፣ ያስከፈሉት አሉ። Deal ካረክ ካረክ ነው ደግሞ በምንም ዋጋ ተነጋገር ደግሞ መጨረስ መሀል ላይ መጥቶ ቀንሱልኝ ሄደን እኮ ጨርሰን እንዲህ በጣም ታሪከኛ ፕሮዲውሰር ነው እንጂ እሺ እናግዝህ ስራው እንዲሁን ሰብሰብ ይበልልህ ነው በቃ እኔ ነኝ የማውቀው ስራው ነው የሆነ ራሱ dream የሚያደርገው ነገር አለ በቃ ራሴ ነኝ መስራት ያለብኝ አለ።
የመጨረሻ ጥያቄ እንደምን አይ እንግዲህ አበዛው ሰውዬ ንጹህ ኃይሌ ከቤቶች ውጭ ህይወት የላትም እንዴ እንዳይል ተመልካች ከቤቶች እንውጣ።
እሺ ጎሽ።
ለምን እነግርሻለሁ እዚሁ ላይ እናያትና ከዛ በኋላ ያላችሁን ቅርበት ትነግሪኛለሽ።
ደህና ሰው ናት። እሺ እስካሁን እንኳን የሚያሳቅቁኝ ናቸው።
እሷ ደህና ሰው ነች። እሷ ደህና ሰው ነች። እንግዲህ ጥያቄዎቹን አላውቅም።
ተመሳሳይ ነው ከነሱ ጋር ይመሳሰላል።
እስቲ እናያት።
ያው ናት እባክህ እሷ የእነሱ ናት።
እኔ ንጹህን መጠየቅ የምፈልገው እንደው አጋለጥሽኝ እንዳትለኝ እንጂ አንድ ጊዜ ባለቤቷን surprise ልታደርግ በጣም ብዙ ዝግጅቶች አዘጋጅታ ነበረ። ልደቱ ነበር እና የባለቤቷ
ወይ ዛሬ
ሻማዎች ተዘጋጅተዋል፣ ኬክ ተዘጋጅተዋል፣ ሻምፓኝ አለ ምናምን እና እቤት እንዳልሆነች ነገረችውና ጨለማ ውስጥ ተቀመጡ። መሽቷል ሰዓቱ። ጨለማ ውስጥ ተቀመጡ። የለሁም ቤት ከፍተህ ገብተህ ጠብቀኝ አለችው። ባለቤቷ የለችም ብሎ ነው ያሰበው። ልክ ጨለማ ነው። ቤቱን ክፍት አድርጎ ሲገባ መዓት ሴቶች surprise ብለው ሲጮሁ በጣም ደንግጦ እንደ ማንቀጥቀጥ ሁሉ አድርጎት ነበር። እና እንደው ንጹህ እኔ ብዙ ጊዜ አልጠየቅኩሽም እንደዚህ እንደው ረጋ ብዬ ምን ተሰማሽ? እንደው ሁለተኛ ይሄን ነገር ሞከርሽ ወይ ብዬ ይሄንን ልጠይቃት እፈልጋለሁ።
እሺ፣ ማንን በል ፍሬ ህይወት አረጋ።
አረጋ። ተመሳሳይ ናት። እንደውም ጥሩ ናት። ዛሬ ትንሽ ደስ ብላለች እንጂ ሆሆ።
ትንሽ የሚቆጫት ይመስለኛል። ግን ከሷ በፊት ያሉትን ጥያቄዎች ስትሰማ ምን ነው እኔም እንደዚህ በጠየቅኩ ኖሮ።
እውነት ነው። እሷ ኃይለኛ የባሰባት ነበረች። እንደውም ተመስገን ነው እሷ።
እና ከካሜራ ውጭ ምን አለችኝ? በቃ ይገርማል። ከዛ ቀን ጀምሮ surprise የሚባል ነገር አትወድም።
አዎ እንዴ።
የሆነ ፊልም script ራስ መጥቶላት ርዕሱ surprise ስለሆነ መልሰዋለች አለች።
አቤት አላልኩም። ነገረኛ ናት በጣም።
እስቲ ንገሪኝ።
Wow ልደቱን ላከብር በቃ መጀመሪያ ሰው እንጠይቃለን ነገ ነው ያልኩት። ነገ ሰው እንጠይቃለን እና በዚህ ሰዓት ላይ ምናምን አልኩት። ከዛ ውጭ ነበር የተቀጣጠር ነው። ገና ነኝ አልጨረስኩኝም። በቃ ቤት ናና አልኩኝ። ቤት እንዲመጣ ቤት ናና እንሄዳለን አብረን አልኩኝ። ከዛ ደግሞ ትንሽ ቆየሁኝና አይ በቃ ፀጉር ቤት ነኝ ዝም ብለህ ከፍተህ ግባ አልኩት። ጭራሽ አልጠበቀም እሱ። እንዳለችው ከፍቶ ሲገባ ጧፍ ምናምን ተይዞ surprise ሲባል የሆነ በቃ ያለውን ነገር እንዲህ አለና ብሽቆች ናችሁ ብሽቅ ነው ያለው። ተናዶ እግዚአብሔር ብሽቆች ናችሁ ብሽቆች ናችሁ በጣም ምን አይነቶቹ ብሽቆች ናቸው አለ።
ወጣ። ከዛ
ተናዶ ነው። አዎ አልጠበቀውም ጭራሽ። እና የሆነ ሳምታታው ነበረ። እኔ አንዴ እንትን ነኝ፣ አንዴ እዛ ነኝ፣ አንዴ ምንድን ነኝ።
አንዴ እዚህ ነን አንዴ እዛ ነኝ ምናምን ነው
ከዛ ደግሞ ሌላ ትንሽ ድምፅ ሰማ መሰለኝ። ከፍተህ ግባ፣ ከውጭ ተቆልፏል ቤቱ።
ስትዩ፣
ከዛ ድምፅሽን እየሰማሁ ነው ሰምቻለሁ፣ ክፈች። አስበው እሱም ብዙ ነገር እንግዲህ ውስጡ ድብልቅልቅ ያለ ነገር ውስጥ ነበር ያለው እና ብሽቆች ናቸው ብሽቆች ምናምን አለ። እዛ ትንሽ አበላሸብኝ ዞሮ ዞሮ ማለት ነው። ዞሮ ዞሮ surprise ሆኗል፣ ደንግጧል። በኋላ ላይ ግን በቃ ተናደደ። ለእኔ መድከሟ ብሎ ለእኔ መድከሟ አንዳንድ የሆኑም እንትን የምትላቸው ነገር ነበሩ፣ እያመሸች የምትሰራው ነገር ነበር ምናምን እና ለእኔ ይህን ያህል መድከሟ አናዶኛል ምናምን አለ። ግን ያው ደስተኛ ነው ዞሮ ዞሮ።
ኧረ እባክሽ
ከዛ ወዲህ surprise የሚባል ነገርማ በቃ ቆምኩኛ። ለማን ነው surprise አላደርግም።
በተለይ እሱን ልደቱ ሲመጣ ነገ ልደት ነው እሺ አደራ እንኳን surprise ልታደርጊው
አዎ አላስታውስም። ሁሌ ነው ብታይ ግን ልደቱን ላርገው ብል ማድረግ እኔን አይችልም። አሁን እኔን አንድ ሁለቴ ከዛ በኋላ ሞከሩ። አውቀዋለሁኝ እኔ አልሸወድም፣
ቀን ነው የምቆጥረው። አሁን 364 ቀን ቀረኝ እያልሽ ልደትሽን
አውቀዋለሁ። እግዚአብሔር ይመስገን በደንብ ነው የማውቀው ልደቴን። በእውነት ከልጅነት ጀምሮ እያከበሩ ስለነበር አውቀዋለሁ። ተናደደ። እንግዲህ የተሰማው ነገር እሱ ብዙ ነገር ጭንቅላት ውስጥ ነበር ማለት ነው። አንዴ እዚህ ነኝ፣ አንዴ እዛ ነኝ፣ አንዴ እንዲህ ነኝ ምናምን እያልኩት ነበር። ከዛ መጣ። ከመጣ ከውጭ ተቆልፏል፣ ግን ድምፄን ይሰማል ከውስጥ ትንሽ ስናወራ አዎ no ድምፄን ሰማ።
ከፍተህ ግባ ስትይው
ከዛ ንጹህ ድምፅሽን እየሰማው ነው ክፈችው ሲለኝ ተናድጄ በቃ ክፈተውና ግባ አልኩኝ። ምክንያቱም ቁልፍ ከውጭ ተቆልፎብናል። ከፍቶ ሲገባ surprise ሲባል የሆነ ብቻ ድብልቅልቅ አለበትና ብሽቆች ብሽቆች ናቸው ብሽቆች አለኝ እና ቆመ ለረጅም ሰዓት ዝም ብሎ ተናገር።
ደነገጠ። ከዛ ንጹህ በላይና surprise ተለያዩ።
ምን ያደርግልኛል እስክንለማመድ ድረስ
ምን አማራጭ አለኝ በይ እስቲ አሁን በእናትሽ አሁን በቃ በረጅሙ ተንፍሽ አለቀ።
አለቁ። ሌላ ሰው የለም።
በቃ ጨረስን።
ተመስገን። ጉድ ጉድ እኮ ነው
ግን እነዚህ ሰዎች የምር ጓደኞች ናቸው፣ ያዝኑልሻል። ምክንያቱም አሁን አንድ የመጨረሻ ቪዲዮ ይቀረናል።
እንዴ!
ጥያቄ አይደለም፣ ጥያቄ አይደለም። እንደው ንጹህ ኃይሌን የማያውቃት ሰው ይኖራል፣ በመልክም በትወናም በምንም። በእናንተ አንደበት ስትገለጽ ምን አይነት ሰው ነች ንጹህ? በባህሪም እንደ ጓደኛ፣ በብቃትም እንደ ሙያተኛ ምን አይነት ሰው ነች ንጹህ ብዬ ጠይቂያቸው ሁሉም ስላንቺ የተናገሩት አንድ 3 ደቂቃ ከምናምን አንድ 4 ደቂቃ።
አሁን እቺ ማለሻ ነው ከእነሱ ጋር እንዳልቀቀም እንዳልናደድ እያንዳንድሽ እንዳልል።
አሁን ስትወጪ ገና አዎ ማለሳለሻ ነች። እስቲ እሱን አይተን እንመለስ።
ረዥም ጊዜ ነው። እኔ ከቤቶች በፊት ነው ንጹህ ጋር በአጋጣሚ አንድ የሬዲዮ ድራማ ነበረ፣ እናቴ ሆና አብረን ተጫውተናል እና ከዛን ጊዜ ጀምሮ ነው። አዎ እሷ እናቴ ሆና አይገርም።
ካሜራም ሰውም ምኗም ያልሆነ ማለት በቃ ፍትት ያለች።
እንደ ስሟ ናት፣ ግልጽ ናት፣ ፊት ለፊት ነው የምትናገረው። በተለይ ልዩ የሚያደርጋት ተስፋ አትቆርጥም። በያዘችው ነገር ላይ በጣም ጠንካራ ፌሮ።
ተውኔትን ድጋሚ የምትጽፍ ብዬ ነው የምገልጻት። ተውኔትን ድጋሚ የምታዘጋጅ ብዬ ነው የምገልጻት።
የሬዲዮም ስትጫወት፣ የቴሌቪዥን ድራማም ስትጫወት፣ የመድረክም ስትጫወት በጣም ጎበዝ ናት።
ንጹህ ገጸ ባህሪዋን እንድጠማዝዛት ሁላ የምታስገድደኝ፣ እኔ ባልፈለግኩበት መንገድ እንድጽፋት የምታስገድደኝ ተዋናይት ነች።
በቃ ካሜራ ፊት ቆማ ምንም ነገር እንዳልተፈጠረ እምልህ እኮ conscious እንሆናለን ሁላችንም ካሜራ ፊት ስንሆን አይደል? እሷ ግን ካሜራ ኖረ ሰው ኖረ acting ውስጥ ከገባች እብድ ነው የምትለው።
የግል ማንነት ደግሞ ትልቅ አስተዋጽኦ አለው። እኔ አሁን የግል ጸባይ ብዙ አሪፍ ልጅ አይደለሁም፣ በቃ ስራዬ ነው እንጂ። ንጹህ ማህበራዊ ህይወት በጣም የምትችል።
የንጹህን acting አሁን ከብዙ ሰዎችም ስሰማ ስለሷ እንደ ሌላ ሰው ሆኜ ሳዳምጥ ንጹህ ገጠር የተወለደች ነው የሚመስላቸው።
አንዳንድ ሰው አሁን direct እየተደረገ በኋላ ጥሩ ውጤት ያመጣል፣ ግን direct ሲደረግ ዳይሬክተር ያስቸግራል። እሷ ግን ፈጥና ነው የምትይዘው፣ ማገዶ አትፈጅም።
ከገጠር የመጣች ነው እንጂ እውነት አዲስ አበባ ውስጥ የተወለደች ብዙ ሰው አይመስለውም። የሚገርም ብዙ ሰው። ስለዚህ ገጠርን ከሷ ወዲያ ብየዋለሁ።
ቤቶች ውስጥ ካሉ ተዋናዮች ንጹህ አሪፍ quality አላት ብዬ የማስበው script አንዴ አየች፣ ከዛ በኋላ በተአምር ንጹህን script ደጋግማ የምታይበት ምንም ሁኔታ የለም።
Script ተሰጥቷት በደንብ ፈጥና የመያዝ ችሎታ አላት።
ምን ኬት አባቷ ታመጣዋለች? ጸጋ ነው በቃ።
የሚገርመኝ ነገር እንደውም እንዲህ ፈረንሳይ አካባቢ ያላችሁ ሰዎች ምን አይነት ውሃ ጠጥታችሁ ነው ያደጋችሁ ትላለሁ። ንብረትም እንደዛ ስለሆነ ማለት ነው።
የመጀመሪያው ደረጃ የሚወስደው የእግዚአብሔር ጸጋ ነው። እግዚአብሔር ስለሰጠን ነው።
ሶስትም page አራትም 10ም page ሊሆን ይችላል። አንድ ጊዜ ያያሉ። ከዛ በኋላ በተአምር script እንዲያዩ እንደዚህ የሚባል ነገር የለም እና ትልቁ quality ዋ ይሄ ነው።
ከተጻፈው ይልቅ እኔና ንጹህ የምንጨምረው ነገር በጣም እየተሳቀን እያቋረጠን ምናምን ነገር ነው የምንሰራው። አልፈን ነው የምንግባባው። አልፈን
እምልህ አንዳንድ ጊዜ እንደውም የሰውንም dialogue እኮ የምታግዝበትም ጊዜ አለ። ለምሳሌ አብረው እየሰሩ እሱ አንድ ሰው ከዘለለ ያንን dialogue የእሷን line ስለሚያስታት የእሱን ጭምር ነው አብራ የምታጠነው።
እንደገና ነው እጅግ በጣም የሚገርመኝ ማለት ነው ለትዳር ምሳሌ መሆን የምትችል፣ ለሚጋቡ ሰዎች ወደፊት አሁን ለተጋቡም ጭምር ምሳሌ መሆን የምትችል በጣም የተለየች ሰው ናት።
ቅስቀሳ ነው እንዲያዘውካ።
በዚህ ጉዳይ ላይ
እንደው ሚስጥር እንዳላወጣ እንጂ አንዷ ጓደኛችን እንደው ምን አለ ያንቺ ባል ባረገኝ አለች። ለባሏ ያላት ፍቅር፣ ያላት ታማኝነት፣ ያላት አክብሮት የሚገርም ነው።
10 ምናምን ዓመት በፍቅረኝነት አብረው ከቆየችው ባሏ ጋራ እሱም ሚስት አድርጎ ሰርቷት እሷም ባል አድርጋ ሰርታው ተገነባብቶ የተጋቡ ሰዎች ናቸውና ትዳሯን አክባሪ ናት።
እኔ አሁን በ6 ወሬም ብሄድ የት ነበርሽ ብላ አታኮርፈኝም። ከአቆመችበት ነው የምትቀጥለው። በቃ ተግባብተናል።
ሁሉ ነገር አይነገርም አይደለ? ይታለፋል። ማለፍ ሲገባት የማታልፍ ችግር ያለባት ሰው ናት። እዚህ ጉዳይ ላይ የግጭት ምክንያት ናት። በጣም ብዙ ጊዜ ከኔ ጋር በተለይ የማንስማማባቸው ይበዛሉ እና ንጹህን ስገልጻት እንደዚህ ነው።
ቀጥተኛ ተናጋሪ ናት ንጹህ። ምንም ነገር ይመጣል ምናምን ብላ አታስብም። ካሰበች በኃይል ተሞልታ ሁሉ ስትናገር ታያታለህ። ሌላ ሰው በጣም አመቻምቾ ምናምን የሚያልፈውን ነገር ማለፍ አትችልም። ፊት ለፊት ነው የምትናገረው።
እቺ ናት እንግዲህ ራስሽን የማታውቂ ከሆነ እቺ ናት ንጹህ ኃይሌ፣ ወይ ደግሞ ንጹህ ኃይሌ በጓደኞቿ ስትገለጽ እቺ ናት።
ይቺ ናት። አዎ ምን ሊሉ ይፈልጋሉ?
አይ ቅድም
ገበናዬን አውጥቶ አዝረብርበውት አዝረብርበውት ሜዳ ለሜዳ አከተመ እኮ በቃ። አሁን ማጣፊያ ምናምን የለውም እኮ፣ ማጣፊያ ምናምን የለውም።
አሁን ስንወጣ እንነጋገር።
በቃ
በአጠቃላይ ይህን ይመስል ነበረ። ጥያቄዎቹም ምስክርነቱም ሁሉም ይህን ይመስል ነበር። እንዴት አገኘሽው?
ወድጄዋለሁ ልበለው እንጂ አይ ጥሩ ነው የምልህ። ያው በቃ አንዳንዴ እንደዚህ በአደባባይ ሊወራ ይችላል ብዬ የማልላቸው ነገሮች አውጥተዋል።
ተነስተዋል።
አዎ ግላዊ ነገር አይ ቆንጆ ነው። ሁሉንም ብቻ አመሰግናለሁ። አንተንም በጣም ነው የማመሰግነው። ያው ደስ ብሎኛል፣ ደስ ብሎኛል። በጣም የሚገርሙ ነገሮች ነው ያነሱት። ይነሳል ብዬ የማላስባቸው እና ያው ቆንጆ ነበር።
አጠብቂያቸው። በጣም አመሰግናለሁ በድጋሚ የቤቶችም ቀረጻ የቤትሽም ጉዳይ የቤቶችም ቀረጻ እያለ አመቻችተሽ ስቱዲዮ ስለተገኘሽልኝ በኢቲቪ መዝናኛ ተመልካቾች ስም በድጋሚ እግዚአብሔር ያክብርልኝ።
አዎ
አመሰግናለሁ።
እኔም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
ክቡራትና ክቡራን ተመልካቾቻችን።